Ethiopic.
ስለዚህ ወደ ወሬው እንግባ። የመጨረሻው ወሬ
ምን ይላል ርዕሱ?
ቴዲ አፍሮን ጨምሮ ተወዳጅ አርቲስቶች ለአመታት የለፉበት ስራ ሊደመጥ ነው። ቴዲ አፍሮን ጨምሮ ለብዙዎች ለአመታት የለፉበት ስራ የቱ ነው? በጉጉት የሚጠበቀው ስራ የሚወጣው መቼ ነው የሚለው ወሬ ነው የመጨረሻው።
በጣም ጥሩ። የደርባባዋና ተወዳጇ ድምፃዊት ኩኩ ሰብስቤ አልበም ነው እንግዲህ በጉጉት እየተጠበቀ ያለው። የኩኩ ሰብስቤ አልበም በጉጉት እንዲጠበቅ ያደረገው ኩኩ በርካታ አድናቂዎች ስላሏትና አልበሟ ላይ ደግሞ 13 ያህል ዘፈኖች ውስጥ በሞገስ ተካ፣ በደስታና በቴዎድሮስ ካሳሁን የተሰሩ ጥሩ ጥሩ ዘፈን በመኖራቸው ነው ሲሉ የሙዚቃ ባለሙያዎችና አቀናባሪዎች አልበሙን የሰሙ ሰዎች ለኢትዮፒካ ሊንክ ገልጸውልናል። ከኩኩ ሰብስቤ አልበም ውስጥ ድምፃዊ ቴዎድሮስ ካሳሁን ከ13 ዘፈኗ ውስጥ 9 ያህል ዘፈኖቹን የግጥምና ዜማ የሰራ ሲሆን የሌሎች ስራዎችም ላይ የማስተካከያ ሀሳብ የመስጠትና የተለያዩ technical ስራዎችን በመስራት አብሯት አለ። ቴዲ አፍሮ ከ9 ያህል ስራዎች ውስጥ ሁለት ዘፈኖች ላይ ደግሞ ከኩኩ ጋር አብሯት በ featuring ሰርቷል። ከዚህ በፊት አንድ የባህል ስራ የአመት በዓል ዘፈን አብረው እንደሰሩ ይታወሳል። ስለዚህ አሁን የኩኩ ከወራት በኋላ የሚወጣው የኩኩ ዘፈን ላይ ደግሞ ሁለት ያህል ዘፈኖች ላይ አብሯት ተሳትፏል። የዜማና ግጥም ደራሲው ቴዎድሮስ ካሳሁን ከዚህ በተጨማሪም የተለያዩ technical ስራዎችንም እየሰራ እንደሆነ አስተያየት ስራውን የተመለከቱ ባለሙያዎች ገልጸውልናል። የኩኩ ሰብስቤን አልበም ለገና እንደሚጠበቅ የገለጹልን ምንጮቻችን 13ቱንም ዘፈኖች አቤል ጳውሎስ በቅንብር ተሳትፎበታል። ስለዚህ ሞገስ ተካ፣ ደስታ፣ ቴዲ ደስታና ቴዲ አፍሮ የተሳተፉበት የኩኩ አልበም በጉጉት እየተጠበቀ ይገኛል።
በጣም ትክክል። እሺ፣ እናመሰግናለን። ጊዜ ወደ ዶክተር ያለ case ኣችን በሙዚቃ ነው የምንሄደው። ስለዚህ የኩኩን ሙዚቃ እንስማ፣ ስንመለስ እንቀጥላለን።